ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
የእውነት በጣም በጣም ትክክለኛ የሆነውን ነገር ማድረግ ትፈልጋላችሁ። ያንን እያደረጋችሁ እንደሆነ የምታውቁት እናንተ ብቻ እንደሆናችሁ ብታውቁም እንኳን ትክክለኛውን ነገር ለማድረግ ፈቃደኛ ናችሁ። እንኳን ወደ በእያንዳንዱ ቀን መደሰት በደህና መጣችሁ እና ዛሬ የምትሰሙት ነገር በሕይወታችሁ ውስጥ የበለጠና የበለጠ እንድትደሰቱ እንዲረዳችሁ ጸልያለሁ። የማወራው ስለ ቅድስና ባህሪያት ወይም ከማቴዎስ ምዕራፍ 5 ላይ የወጣውን የተራራው ላይ ስብከት። ዛሬ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ብለን እንናገራለን። ይገርማል። መጽሐፍ ቅዱስ የሚናገረውን እወደዋለሁ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ይገርማል። አስቡት እስቲ ሰዎች በሕይወታቸው ውስጥ ምን ያህል ቅሬታ እንዳላቸው አስቡ። እናንተስ አሁን የሆነ ያልረካችሁበት ነገር አለ? ፕሮግራሙ ካለቀ በኋላ ትንሽ ቆይቼ ራሴን ጠይቃለሁ። አሁን ግን እናንተን እየጠየኩ ነው፣ ራሴን አይደለም። እግዚአብሔር ለእኔ ብዙ ነገር ይናገራል። በእርግጥ በአሁን ጊዜ ምን ያህል ሰዎች በመልካቸው ደስተኛ አይደሉም? በስራችሁ፣ በአጠቃላይ ሕይወታችሁ፣ በቤተ ክርስቲያናችሁ፣ በሕይወታችሁ ውስጥ ባሉ ሰዎች፣ የገንዘባችሁ መጠን፣ በመኪናችሁ፣ በቤታችሁ፣ በጎረቤታችሁ፣ በወላጆቻችሁ። ዲያብሎስ ሁሌም ደስ የማይለንን ነገር ለእኛ ለማሳየት ይሞክራል። ምክንያቱም እኛ በምንፈልገው መንገድ አይደለምና። ግን ከዚያ በኋላ ኢየሱስ እንድንመለከተው በሚፈልገው መንገድ ከተመለከት ነው ማናችንም ብንሆን ሌሎች ሰዎች እንድንሆን በሚፈልጉበት መንገድ ፍጹም አይደለንም። ውይ ያንን እንረሳለን። እኛ የምናስበው ሌላ ሰው ስለሚሰራው ስህተት ብቻ ነው እና እግዚአብሔር በሰዎች ላይ በጭካኔ እንድንፈርድ አይፈልግም። ሌሎች ምሕረትን የሚያደርጉ ራሳቸው ምሕረትን ያገኛሉ። ጽድቅን መራብና መጠማት ማለት ምን ማለት ነው? እናንተ ሰው ናችሁ ማለት ነው። እናንተ በእውነት በእውነት ትክክለኛውን ነገር ማድረግ ትፈልጋላችሁ። ያንን እወደዋለሁ። ትክክል የሆነውን ማድረግ እፈልጋለሁ። እግዚአብሔር እንዳደርግ የሚፈልገውን ነገር ማድረግ እፈልጋለሁ። ትክክለኛውን ነገር ለመስራት ተርቤያለሁ እና እናንተም እንደተራባችሁ አምናለሁ። አለበለዚያ ምናልባት እንደዚህ አይነት ፕሮግራም በማየት ጊዜያችሁን አታሳልፉም ነበር። አሁን ስለ ጽድቅ ስንነጋገር ሁለት አይነት ጽድቅ አሉ። ለማግኘት ጠንክረን መስራት ያለብን ጽድቅ አለ። ከዚያም የእግዚአብሔር ስጦታ ሆኖ ለእኛ የተሰጠን ጽድቅ አለ እና በተለምዶ ሰዎች የሚያደርጉት ነገር ትክክል የሆነውን ለማድረግ በጣም ይሞክራሉ። ከዚያም ትክክል እንደሆኑ ይቆጥራሉ። ያ ግን በጭራሽ አይሰራም። ምክንያቱም የሌላችሁን ነገር ለሌሎች መስጠት አትችሉም። እናንተ ምን ትላላችሁ? መጽሐፍ ቅዱስ ኢየሱስ ክርስቶስን እንዳዳኛችን ስናምን እግዚአብሔር ጽድቅን እንደ ስጦታ አድርጎ እንደሚሰጠን ይናገራል። እሱ የሚያየን አዲሱ መደበኛ ትርጉም እንደሚለው ትክክል እንደሆንን ምንም እንኳን የተሳሳተ ነገሮችን እየሰራን ቢሆንም እግዚአብሔር በኢየሱስ ላይ ባለን እምነት እንደ ትክክለኛ አድርጎ ይመለከተናል። እኛ በእርሱ ሆነን የእግዚአብሔርን ጽድቅ እንድንሆን ኃጢአት የሌለበትን እርሱ እግዚአብሔር ስለ እኛ ኃጢአት አደረገው። አንዳንድ ሰዎች ጽድቅ በእኛ ላይ ተቆጥሯል የሚለውን ቃል ይመርጣሉ። እንደ ስጦታ ተሰጥቷል ከሚለው ጋር ተመሳሳይነት አለው። ነገር ግን ከእግዚአብሔር ጋር ትክክል መሆናችሁን በልባችሁ ካወቃችሁ እናም ስህተት ስትሰሩም አሁንም ያንን ከእግዚአብሔር ጋር የመቆም መብት አታጡም። ያኔ ትክክል የሆነውን በማድረግ እግዚአብሔር ለሰጣችሁ ታላቅ ስጦታ መልስ ለመስጠት የምትፈልጉት አይነት ሰው ትሆናላችሁ። እግዚአብሔር በእኔ ላይ ያስቀመጠውን ጽድቅ በእኔ በኩል እንዲሰራ፣ ትክክለኛ ሕይወት እንድኖር እና ሌሎች ሰዎች ኢየሱስን በእኔ በኩል እንዲያዩት በእውነት እፈልጋለሁ። እናንተም የምትፈልጉት ያን እንደሆነ አውቃለሁ። ስለ እናንተ ጥሩ ነገርን ሁሉ አምናለሁ። ትክክል የሆነውን ማድረግ እንደምትፈልጉ አምናለሁ። ስንወድቅ እንዲያሳዝነን መፍቀድ የለብንም። ምክንያቱም እግዚአብሔር ስህተት ከመስራታችን በፊት ሁሉንም ነገር እንደምንሰራ ያውቃል። እሱ ግን ምንም ቢሆን ይወደናል። ታውቃላችሁ፣ መጽሐፍ ቅዱስ ባፋችን ያለውን እኛ እስካሁን ያልተናገርነውን ቃል ሁሉ እንደሚያውቅ ይናገራል። ለእግዚአብሔር ምንም አያስደንቀውም። ከእሱ ጋር ግንኙነት እንድንፈጥር እኛን ከመጋበዙ በፊት የምንሰራውን እያንዳንዱ ስህተት ያውቃል። በእግዚአብሔር እንደ ትክክለኛ ተቆጥራችኋል። አሁን ያላችሁ ትክክለኛ አቋም በእናንተ ውስጥ እንዲሰራ ከመንፈስ ቅዱስ ጋር ስሩ። ግን ሂደት እንደሆነ ተረዱ እና እግዚአብሔር በጥቂቱ ከክብር ወደ ክብር ያሸጋግረናል። የተቀረው ሕይወታችንን እንለውጣለን። ትክክለኛ ማድረግ ማለት ትክክለኛ ምርጫ ማድረግ፣ ትክክለኛ ነገር መናገር፣ ትክክለኛ አስተሳሰብ መያዝ፣ ትክክለኛ አመለካከት መያዝ፣ ሰዎችን በትክክለኛው መንገድ መያዝ፣ ያ ትልቅ ነው። ምክንያቱም ብዙ ጊዜ በተለይ ሰዎች በትክክለኛ መንገድ ካልያዙን እነሱን በትክክለኛ መንገድ ለመያዝ በጣም ከባድ ይሆንብናል። እኔ ግን ጠላታችሁን ውደዱ፣ ለሚያሳድዷችሁም ጸልዩ እላችኋለሁ። መጽሐፍ ቅዱስ ፀሐይ በጻድቃንና በበዳዮች ላይ ታበራለች ይላል። የእግዚአብሔር ፀሐይ በእናንተ ላይ እንዲያበራ ሁሉንም ነገር በትክክል መስራት አይጠበቅባችሁም። ትክክለኛ የሆነውን ነገር ማድረግ በጣም ማድረግ የምትፈልጉ ሰዎች ስትሆኑ፣ እንደዚህ አይነት ሰው ከሆናችሁ በራሳችሁ ኃጢአት እንደምታዝኑ አምናለሁ። እናንተ በኃጢአታችሁ ስታዝኑ ወይም የተሳሳተ ነገር ስታደርጉ ይጎዳችኋል። ምክንያቱም እግዚአብሔርን መጉዳት አትፈልጉም። ነገር ግን የእግዚአብሔርን ባህሪ ካወቃችሁና የእግዚአብሔርን ቃል የሚለውን ካመናችሁ ስህተት ስትሰሩ ማድረግ ያለባችሁ እሱን መናዘዝ ብቻ እንደሆነ እወቁ። ንስሐ ለመግባት ፈቃደኛና ዝግጁ ሁኑ። ይህ ማለት መዞርና በአዲስ አቅጣጫ መሄድ ማለት ያንን ነገር አሁንም ደጋግማችሁ ማድረጉን አትቀጥሉም። ወዲያውኑ ይቅር ትባላላችሁ። ምስራቁ ከምዕራብ እስከሆነ ድረስ ኃጢአታችሁ ተወግዷል። እግዚአብሔር ከእንግዲህ አያስታውሳቸውም። በክርስቶስ ኢየሱስም ላሉ ኩነኔ የለባቸውም። ለምታደርጉት እያንዳንዱ ስህተት ሕይወታችሁን እንድትኮንኑ እግዚአብሔር አይፈልግም። ጽድቅ መራብና መጠማት የፍላጎታችንን ጥንካሬን ያመለክታል። እናም እግዚአብሔር ትክክለኛውን ነገር ለመስራት የሚፈልጉ ሰዎችን በተለየ መንገድ እንደሚመለከት አምናለሁ። ምንም እንኳን ስህተት ቢሰሩም ትክክል የሆነውን ማድረግ ይፈልጋሉ። የተራበ ወይም የተጠማ ሰው ማንኛውንም ነገር ለማግኘት ምንም ነገር ያደርጋል። እና በሕይወታችን ውስጥ ትክክለኛውን ነገር ማድረግ ከፈለግን በታላቅ ቅናት እንፈልገዋለን። አያችሁ፣ ዛሬ በጣም ብዙ ሰነፍ ክርስቲያኖች መንገድ እንዳለ አምናለሁ። እና ዓለም ሰነፍ ክርስቲያኖችን ማየት አያስፈልገውም። ጠንካራ ክርስቲያኖችን ማየት ያስፈልጋቸዋል። መስመር ስለንና ከዚያ መስመር አልፌ አልሄድም እንላለን እና ከዚያ የማይመች በሚሆንበት ጊዜ ገመዱ ትንሽ ፈቀቅ ማድረጋችሁን ትቀጥላላችሁ። እኛ የማናውቃቸው ብዙ ሌሎች ሰዎች ትክክለኛውን ነገር እየሰሩ ስላልሆኑ ትክክለኛውን ነገር ከማድረግ ወደኋላ መመለስ አያስፈልገንም። ትክክለኛ ምርጫዎችና ውሳኔዎችን ለማድረግ ሁላችንም ወደ ላይ እንድንወጣ እየጸለይኩና እየጠየቅኩ ነው። በቴሌቪዥን ላይ ስለምንመለከታቸው ነገሮች፣ ወደ ምን አይነት ፊልሞች እንደምናይ፣ እንዴት እንደምንለብስ፣ ምን አይነት ድግሶች ለመሄድ ፈቃደኛ እንደሆንን ወይም ለመሄድ ፈቃደኛ እንዳልሆንን። እንደ ማንኛውም ሰው መሆን አንችልም። በዓለም ውስጥ ነን፣ ግን ከእሱ አይደለንም። መጽሐፍ ቅዱስም አምላክን ማገልገል ካለብን የተለየ ሕይወት መኖር እንዳለብን ይነግረናል። የተለየ ሕይወት መውጣትና መለያየት እንዳለብን ያሳያል። ያ ማለት ክርስቲያን ባልሆነ ሰው ሁሉ ላይ ፊታችሁን ታዞራላችሁ ማለት አይደለም። ሰዎችን እንወዳለን፣ አሁንም አምላክን በማያገልግሉ ሰዎች ዙሪያ መሆን እንፈልጋለን፣ ምክንያቱም ለእነሱ ለመካፈል እድሉ እንዲኖረን እንፈልጋለን። ግን እነሱ የሚያደርጉትን አይነት ነገር ማድረግ አንችልም። ትክክለኛ ሕይወት መኖር ከፈለጋችሁ የተወሰነ የመስዋዕት መጠን አለ። መስዋዕትነት ማለት ወደዚህ ነገር ወይም ወደዚያ ነገር ለመዝናኛ መሄድ ትፈልጉ ይሆናል፣ ግን ለእናንተ ትክክል እንደማይሆን፣ እግዚአብሔር ደስ እንደማያሰኘው ታውቃላችሁ። ስለዚህ አትሄዱ። እና ዛሬ ለዚያ በቂ ነገር አለ ብዬ አላስብም። ክርስቲያኖች እነማን እንደሆኑ ለመናገር እየከበደና እየከበደ መጥቷል። በጣም ከባድ ነው። ምክንያቱም በአንገታቸው ላይ መስቀል ስላለ ብቻ ክርስቲያን ናቸው ብሎ መናገር ይከብዳል። በፍሬያማነታቸው ታውቋቸዋላችሁ ሲል ኢየሱስ ተናግሯል። እውነተኛ ክርስቲያኖች እነማን እንደሆኑ የምናውቀው በባህሪያቸው ብቻ ነው። ለአመፃቸው የሚገባውን የአመፅ ዋጋ ይቀበላሉ። በጠራራ ፀሐይ ሲፈነጥዙ እንደ ደስታ ይቆጥሩታል። በግብዣ ላይ ሳሉ ነውረኞችና እርኩሶች ሆነው ከእናንተም ጋር በፍቅር ግብዣ ላይ ይቀመጣሉ። ግን አሁንም ማቴዎስ 10 ቁጥር 41 ነቢይም በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል ይላል። ስለዚህ ኃጢአተኛ ሰዎች ጉዳትን ለጉዳት ይቀበላሉ፣ ነገር ግን ጻድቃን ሰዎች ዋጋን ይቀበላሉ። ይህ ሽልማት በጣም አስደናቂ ከመሆኑ የተነሳ እነሱ ጻድቅ መሆናቸውን የሚቀበልና የሚባርክ ሰው እንኳን የጻድቁን ዋጋ ይቀበላል። የእግዚአብሔር ሽልማቶች በጣም አስደናቂ ናቸው። አሁን ሮሜ 6 ከ20 እስከ 22 እንዲህ ይላል፣ የኃጢአት ባሮች ሳላችሁ ከጽድቅ ነፃ ነበራችሁ። አሁን ከምታፍሩበት ነገር ያን ጊዜ ምን ጥቅም አገኛችሁ? የዚያ ነገር ውጤት ሞት ነው። ስለዚህ የሮም ሰዎች እንዲያስቡ እየጠየቃቸው ነው። እሺ፣ በኃጢአት ስትኖሩ ከማንኛውም ትክክለኛ ሕይወት ነፃ ነበራችሁ። ከእንዲህ አይነቱ ሕይወት ምን ጥቅም አግኝታችኋል? ሁሉም መከራ ነው። ማለቴ ማን ነው ከጠጣችሁ በኋላ ያለው ራስ ምታት አስደሳች ነው ብሎ መናገር የሚችለው? ማለቴ ማን በእውነቱ በሰው ላይ ጥላቻ መሙላት አስደሳች ነው ሊል የሚችለው? ያ አስደሳች አይደለም። ያ አስደሳች አይደለም። ያ ደስታና ሰላም አያመጣላችሁም። የሆነ የተሳሳተ ነገር ስታደርጉ እያዛለሁ በሚል ፍራቻ ሕይወቱ መኖር የሚፈልግ ማን ነው? አሁን ግን ከኃጢአት ነፃ ወጥታችሁ የእግዚአብሔር ባሮች ሆናችኋል። የምትሰበስቡትን ፍሬ ወደ ቅድስና ያመራል፣ መጨረሻውም የዘላለም ሕይወት ነው። ስለዚህ ቅድስና ሽልማት እንደሆነ ግልጽ ነው። ማታ ላይ ጭንቅላታችሁን አልጋችሁ ላይ ስታሳርፉና በራሳችሁ ጽድቅ ሳይሆን በእግዚአብሔር ቸርነት ያን ቀን ትክክለኛ ምርጫ እንዳደረጋችሁ ማወቅ ምን ያህል ደስ እንደሚል አስቡት። ትክክለኛውን ነገር አድርጋችኋል። ለምሳሌ ሁሉም ጓደኞቻችሁ ወደ ፓርቲ የሚሄዱ እንደሆነና እዚያ አደንዛዥ እጽና አልኮልና እናንተ የማትሳተፉባቸው ነገሮች ብቻ እንዳሉ ካወቃችሁ እና አይ መሄድ አልችልም ካላችሁ፣ ለብቻችሁ በአርብ ምሽት ቤት በመቀመጣችሁ ስጋችሁ ትንሽ ሊጎዳ ይችላል፣ ግን መንፈሳችሁ በእርግጠኝነት ይደሰታል። ጭንቅላታችሁ አልጋችሁ ላይ ስታሳርፉ በከባድ የጥፋተኝነትና የውግዘት ስሜት አይሆንም። እና በሌሊት ስጋችሁ ትንሽ እንዲጎዳና መንፈሳችሁን ደስ እንዲለው ማድረግ ስጋችሁን አስደስታችሁ መንፈሳችሁን ከማስጨነቅ የተሻለ ነው። እግዚአብሔር እንድኖር በፈለገው መንገድ እኖር እንዳልነበረ ስለማውቅ በውስጤ በማዘን ለዓመታት ኖሬያለሁ። አሁን ያንን ነገር ምንም ማድረግ አልፈልግም። ትክክለኛውን ነገር ማድረግ እፈልጋለሁ። በሉ እንጂ ትክክል የሆነውን ነገር ለማድረግ ተርባችኋል? ሰዎችን በትክክል ለመያዝ ትክክለኛ ምርጫ ለማድረግ ተርባችኋል? ቅድስና አስደናቂ ሽልማት ነው። አሁን መጽሐፍ ቅዱስ ስለ ጠባቡ በርና ስለ ሰፊው በር ይናገራል። ያ ጠባብ በር መንገድን ይወክላል።
ጠባብ መንገድ በመሰረቱ እያለ ያለው ወደ ሕይወት በሚመራው ጠባብ መንገድ ላይ የምትሄዱ ከሆነ በዚያ መንገድ መጨረሻ ላይ ሽልማት እንዳለ አስታውሱ። እናም ማድረግ የማትችሏቸው አንዳንድ ነገሮች አሉ። ለምን? ምክንያቱም እነሱ ትክክል አይደሉም። እግዚአብሔር በእናንተ ውስጥ ያስቀመጠውን ጽድቅ የምታደርጉ ከሆነ ውሸት አትናገሩም። እውነቱን በመናገራችሁ ችግር ውስጥ የምትገቡ ቢሆን እንኳን ውሸት አትናገሩም፣ አትሰርቁም። የቢሮ ዕቃዎችን ከቤታችሁ እንደ መውሰድ ያሉ ነገሮችን እንኳን አታደርጉም። የእናንተ ያልሆነ ነገር ለግላችሁ ለመጠቀም እየወሰዳችሁ ስለሆነ አታመነዝሩም። ምክንያቱም መጽሐፍ ቅዱስ ስህተት እንደሆነ ይናገራል። እግዚአብሔር እንድንኖር የጠራንን የሕይወት አይነት መኖር ከፈለግን አይ ማለት የሚገባ ነገሮች አሉ። አስታውሱ፣ እንደገና የተወለዳችሁ ክርስቲያን ከሆናችሁ እግዚአብሔር ከእርሱ ጋር ትክክል ያደርጋችኋል። ነገር ግን ያንን የጽድቅ ፍሬ በሕይወታችሁ ውስጥ እንድታፈሩ ነው። በጠባብ በር ግቡ። ወደ ጥፋት የሚወስደው መንገድ ትልቅ በሩም ሰፊ ነውና ብዙዎችም በዚያ ይገባሉ። ሰፊው መንገድ ውስጥ ለመኖር ቀላል ነው። በዓለም ላይ ያሉ ማንኛውም ሰው የሚያደርገውን ማድረግ ትችላላችሁ እና እሁድ ወደ ቤተ ክርስቲያን ትሄዳላችሁና ሌላ ሰው የሚያደርገውን ሁሉ ታደርጋላችሁ። በመጨረሻ ላይ ያለው ግን ጥፋት ነው። በውትድርና የሚያገለግል ሰው በሌላ ስራ ራሱን አያጠላልፍም። ሁለተኛ ጢሞቴዎስ 2:3-4። እንደ ክርስቶስ ኢየሱስ በጎ ወታደር ከእኛ ጋር መከራን ተቀበል። በውትድርና የሚያገለግል ሰው አዛዡን ለማስደሰት ይጥራል። በሌላ ስራ ራሱን አያጠላልፍም። አንድ ጥያቄ ልጠይቃችሁ። በሌላ ሰው ችግር ውስጥ ተጠላልፋችሁ ታውቃላችሁ? ይገርማል። እነርሱን ለመርዳት መሞከር ትጀምራላችሁ እና በድንገት ማወቅ ከምትፈልጉት በላይ ብዙ ታውቃላችሁና በዚህ ምስቅልቅል ችግራቸው ውስጥ ተጠቅልላችኋል እና ከእሱ እንድትርቁና በራሳችሁ ጉዳይ ላይ ብቻ እንድትሰሩ ትፈልጋላችሁ። በሆነ ነገር ውስጥ ትዘፈቁና በዛ ነገር ውስጥ በጣም ትታሰራላችሁ እና ነፃነታችሁን ታጣላችሁ። መጽሐፍ ቅዱስ ከዓለም ጋር እንዳንጠላለፍ እዚህ ጋር ይነግረናል። እኛ በውስጡ ነን፣ ግን ከእሱ አይደለም። ደግሜ ልናገረው፣ እንደ ዓለም ማድረግ አትችሉም። በእሱ ውስጥ መኖር ትችላላችሁ። ነገር ግን እዚህ መገኘት ያለብን በዓለም ላይ ያሉ ሰዎች ኢየሱስ እንደሚፈልጉ ምሳሌ ለመሆን ነው። እናምናለን የምንለውን ሕይወት ስለማንኖር ግብዞች እንድንባል አይደለም። የተለየ ሕይወት መኖር አለብን። እንደ ማንኛውም ሰው ለመሆን እዚህ እንዳልሆንን ይህን የበለጠ መስማት ያለብን ይመስለኛል። ከሌላው ሰው የተሻለን አይደለንም። ራሳችንን በሌሎች ሰዎች ላይ አናዞርም። ኃጢአተኞችን እወዳለሁ፣ የጠፉትን እወዳቸዋለሁ እና እነሱን ለመሳብና እነርሱን ለመርዳት እፈልጋለሁ። ግን በእውነቱ ፍራንሲስ ኦፍ አሲሲ የሚጠቀመውን ቃል እወደዋለሁ። ሁልጊዜ ስበክና አስፈላጊ በሚሆንበት ጊዜ ብቻ ቃላትን ተጠቀም ይላል። ሕይወታችሁ ስብከት ይሁን። ወደ ስራ ስትሄዱ ሕይወታችሁ ስብከት ይሁን። እናንተም በመልካም የማይዙትን ሰዎች ጥሩ አድርጋችሁ ያዙ። ለ8 ሰዓት ስራ ለ8 ሰዓታት ክፍያ ስጡ። በምሳ ጠረጴዛ ላይ ተቀምጣችሁ ከሌሎች ሰዎች ጋር ቢሮ ስላሉ ሌሎች ሰዎች ሐሜት አታውሩ፣ አታጉረምርሙ። ስለ ስራችሁና ሁኔታዎችና ስለ አለቃችሁ ቅሬታ አታቅርቡ። በእናንተ ውስጥ ልዩነት እንዳለ ሰዎች እንዲመለከቱ አታድርጉ። ሁለተኛ ቆሮንቶስ 6:17። ስለዚህ ከመካከላቸው ውጡ፣ ለእኔም የተለያችሁ ሁኑ ይላል ጌታ። እርኩስ የሆነውን ነገር አትንኩ፣ እኔም እቀበላችኋለሁ ይላል። ዕብራውያን 12:1 እንዲህ ይላል፣ እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ትክክለኛው ሕይወት ስለመኖርና እነሱ በምድር ላይ ከአሁን በኋላ ስለሌሉት በፊት ስላለፉት ሰዎች ነው የሚያወራው። ነገር ግን በመንፈሳዊው ዓለም እነሱ እያበረታቱን ነው። እንሩጥ። እነዚህ አይነት የኃይል ቃላት ናቸው። ሸክም የሚሆንብን ሁሉ በቀላሉም ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ።
በዛ ጠባብ መንገድ መኖር የሚሳካላቸው ከጽድቅ በኋላ የሚራቡና የሚጠሙ ብቻ ናቸው። እንደገና ልጠይቃችሁ፣ የእውነት በጣም በጣም ትክክለኛ የሆነ ነገር ማድረግ ትፈልጋላችሁ? ያንን እያደረጋችሁ እንደሆነ የምታውቁት እናንተ ብቻ እንደሆናችሁ ብታውቁም እንኳን ትክክለኛውን ነገር ለማድረግ ፈቃደኛ ናችሁ? ከሁሉም ሰው የተሻላችሁ እንደሆናችሁ አድርጋችሁ አታስቡ። ጸጋን ስለሰጣችሁ እግዚአብሔርን አመስግኑ። ሁለተኛ ጢሞቴዎስ 4:10 ጳውሎስ ዴማስ ይህን ዓለም ወድዶ ትቶኝ ወደ ተሰሎንቄ ሄዷልና ይላል። ያ የሚገርም ነው። ከጳውሎስ ጋር በአገልግሎቱ የተጓዙ የተለያዩ ሰዎች ነበሩ። ነገር ግን ይህ ዴማስ ተብሎ የሚጠራው አንድ ሰው ዓለምን በጣም ስለወደደ ጳውሎስን ትቶ ወደ ዓለማዊ መንገዶች ተመለሰ። በጣም ደስተኛ ሆኖ ማለፉን እጠራጠራለሁ። ሮሜ ምዕራፍ 4 ከቁጥር 22 እስከ 25 ስለተሰጠን ጽድቅ ያወራል። ተቆጠረለት የሚለው ቃል የተጻፈው ለእርሱ ብቻ አይደለም። ነገር ግን እግዚአብሔር ጽድቅን የምንሰጠው ስለ እኛ ደግሞ ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ጭምር ነው። ስለዚህ እግዚአብሔር ኢየሱስን ከሙታን እንዳስነሳውና እንዳዳኛችሁ አድርጋችሁ የተቀበላችሁት ሁሉ ይህ በእግዚአብሔር ፊት መቆም በእናንተ ዘንድ የተቆጠረ ነው። ምክንያቱም የራሳችን ጽድቅ ማግኘት በእግዚአብሔር ዘንድ ተቀባይነት የለውም። ትክክለኛውን ነገር ማድረግ ስንፈልግ ይወዳል፣ ግን የትኛውም የራሳችን የጽድቅ ደረጃ ወደ እግዚአብሔር ደረጃ ፈጽሞ ሊደርስ አይችልም። ለዛ ነው እምነታችንን በኢየሱስ ክርስቶስ ላይ ማድረግ ያለብን። በእርሱ ነው ወደ እግዚአብሔር የምንመጣው። ኢሳይያስ የራሳችን ጽድቅ ሁሉ እንደ መርገም ጨርቅ ነው ብለዋል። ያንን የእግዚአብሔርን ጽድቅ እፈልጋለሁ። ዛሬ የምናገረው እንድትረዱልኝ እፈልጋለሁ። አማኝ ከሆናችሁ ከእግዚአብሔር ጋር የመቆም መብት አላችሁ። ግን በእውነት እግዚአብሔርን የምትወዱ ከሆነ ትክክለኛውን ነገር ማድረግ ትፈልጋላችሁ። አሁን እያደረጋችሁት ያላችሁት ማድረግ ስላለባችሁ ወይም ከእግዚአብሔር ጋር ከእውነት ጋር መቆም ስለምትፈልጉ አይደለም። ነገር ግን እግዚአብሔር ስላደረገላችሁ ነገር ስለምትወዱት ነው። መጽሐፍ ቅዱስ በዕብራውያን 5 የሚያስተምረን ነገር ቢኖር ሰው ጽድቅን ካልተረዳ በመንፈሳዊ ሕይወቱ መብሰል አይችልም ይላል። የጽድቅን አስተምሮ መረዳት አለባችሁና አሁን የማወራው ስለዚያ ነው። የጽድቅ አስተምሮ በኢየሱስ ክርስቶስ በማመን በእግዚአብሔር ዘንድ ትክክል መሆናችንን ይናገራል። ነገር ግን ሐዋርያው አሁንም ያስተማረን ትክክለኛ ሕይወት እንድንኖርና ትክክለኛ ነገሮችን እንድንሰራ ነው። ያ በጣም ጥሩ ነው። የጽድቅን ጥሩር ልበሱና ሁልጊዜ ከእኛ በኋላ ከሚመጣው ጠላት ጋር መቆም ትችላላችሁ። ኤፌሶን 6 ከቁጥር 10 እስከ 18 ድረስ ስለ መንፈሳዊ ጦርነት ይናገራል። ከዲያብሎስ ጋር የሚደረገውን ጦርነት እንዴት ማሸነፍ እንደሚቻል እና ከሚናገራቸው ነገሮች አንዱ የጽድቅን ጥሩር ልበሱ የሚለው ነው። በእግዚአብሔር ዘንድ ትክክል እንደሆናችሁ እወቁ። እናንተ የእግዚአብሔር ልጅ እንደሆናችሁ እንደሚወዳችሁና ለኃጢአታችሁም ይቅር እንደምትባሉ ተማመኑ። ከዚያም በሁለተኛ ጴጥሮስ 2 ላይ የጽድቅን መንገድ ካወቁ በኋላ ከተሰጣቸው ቅዱስ ትእዛዝ ወደ ኋላ ከሚመለሱ ቀድሞውኑ የጽድቅን መንገድ ባላወቋት ይሻላቸው ነበር። ውሻ ወደ ትፋቱ ይመለሳል፣ እንዲሁም አሳማ ቢታጠብ ተመልሶ በጭቃ ላይ ይንከባለላል የሚለው ምሳሌ እውን ይሆንባቸዋል። እንዳትንሸራተቱ ላበረታታችሁ እፈልጋለሁ። ትክክለኛውን ነገር ለማድረግ ወደ ኋላ አትበሉ። በምንሸራተትበት ጊዜ ማድረግ እንዳለብን ካወቅነው ያነሰ ነገር እናደርጋለን። መዝሙረ ዳዊት 11:7 በአዲሱ መደበኛ ትርጉም ላይ እግዚአብሔር ጻድቅ ነውና ይላል እና የጽድቅ ስራዎችን ይወዳል። መዝሙር 5:12 ላይ ለእናንተ አቤቱ ጻድቃንን ትባርካለህ። በአካባቢያችሁ ያሉትን ሌሎች ሰዎች ደስተኛ ለማድረግ ብቻ በሕይወታችሁ ውስጥ ስህተት የሆነውን አታድርጉ። ሁል ጊዜ የመንፈስ ቅዱስን መሪነት ተከተሉ። እናም ለእናንተ ትክክል እንደሆነ የምታውቁትን አድርጉ። ያንን እንደገና መስማት አለብን። ሌላ ሰው ምንም ቢያስብ ወይም ቢናገር ትክክል እንደሆነ የምታውቁትን ነገር ሁልጊዜ አድርጉ። መዝሙረ ዳዊት 5 ቁጥር 12 እግዚአብሔር ሆይ አንተ ጻድቃንን ትባርካቸዋለህ፣ በሞገስም እንደ ጋሻ ትከልላቸዋለህ። የሚደንቅ ነው።
ያ በረከት አለ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።